ጠንካካውን ቡሎ ቀበሌ የቀድሞ ገጽታዋ ተቀይሯል። የደን መራቆትና የአፈር መሸርሸሩም የበረታባት ብትሆንም ባለፉት ዓመታት በተከወኑ የአፈርና ውሃ ጥበቃ ስራዎች ችግሩን መግታት ስለመቻሏ የሚናገሩት የአካባቢው አርሶ አደሮችም የተፋሰስ ስራው ውጤት አስገኝቶልናል ባይ ናቸው።
ከዚህ ቀደም ተፋሰስ ስራ ሳይጀምር ይህ አካባቢ ገላጣ መሬት ነበረ። መሬቱን ያው ጎርፍ ይሸረሽረዋል፣ ለእርሻ አይሆንም ነበርና አሁን ደግሞ የተፋሰስ ስራ ከጀመርን በኋላ ምርታማነቱ በጣም አሪፍ ስለሆነ ያው ከመንግስትም ግንዛቤ ስላገኘን በዚህ መሰረት ለተፋሰስ ስራ ነው ያወጣነው።
ተፋሰስ እየሰራ ነው። ጎርፍ ስለተቸገረ ዝናብ ከዘነበ ምንም ስሰራ ወደዚህ ጠርጎ ጎርፍ ይዞ ይሄዳል። ስለዚህ ይሄ መከላከያ በየአመቱ ይሰራል። እዚህ
እንደዚህ ከሰሩ በጣም ጥቅም ይሰጣል። ጥቅሜታ አለው። በጣም ከዚህ በፊት እኮ በጣም የተጎዳ መሬት ነው። ይህንን ከጀመረው ወደ ብዙ ብዙ ጥቅም ይሰጣሉ። ጥቅም አለው እንደዚህ ካረጉ።
የተፈጥሮ ሀብት ጥበቃ ስራው የህልውና ጉዳያችን ነው የሚሉት የሲዳማ ክልል ነዋሪዎች ቀድሞ ተጎድቶ የነበሩ አካባቢዎችን ቢሆኑ ስለማገገማቸው ያነሳሉ። በነዋሪው ብርቱ ጥረትም አካባቢዎችን ከአደጋ መታደግ የአፈር ለምነቱንም እንዲጨምር በማድረግም ምርታማነታቸው ስለማደጉም ይናገራሉ።
ማዳበሪያን ብንጠቀም ምንም አይነት ምርት አይሰጥም ነበረና በዛ ያው ከድሮ አሁን ለውጥ አለ። የተፋሰስ ስራ ጀምረን እንደዚህ በጊዜ ተፋሰሱን ከሰራን በኋላ ብናመርት በጣም ከፍተኛ ለውጥ ነው ያለው።
አሁን ይሄ ነገር ከጀመረ በጣም አሁን ምርት ያገኛለሁ፣ ብዙ ነገር ያገኛለሁ። የኛ ብዙ ነገር ጠቅመናል ይሄ ተፋሰስ ማለት ነው።
በየአካባቢው የተገበረ የሚገኘው የአረንጓዴ ልማት ስራ ውጤታማነቱ በአይን የሚታይ ነው የሚሉት የወረዳ ዋና አስተዳዳሪ አቶ ደሳለኝ ደምሴ የተጎዳ አካባቢ የነበረ ቢሆንም በተሰራው የልማት ስራ ግን መልሶ ማገገም መቻሉና ምርታማነቱም እየጨመረ እንደሚገኝም ያነሳሉ።
ዝናብ በጊዜ መምጣት ጀምሯል። በሰፊው ደግሞ ዛፍ እየተተከለ ነው። ይሄ ብቻ ሳይሆን ይሄ physical ስራ ነው። ቀጣይ ደግሞ biological ስራ ይጠብቀናል። ለዚህ ደግሞ በቂ ችግኝ ዝግጅት አድርገናል። ዝናብ ሲመጣ ደግሞ በዚህ በእርከኑ ላይ ለተለያየ ዓላማ የሚውለውን የ agroforestry፣ ለ agroforestry የሚውል፣ ለደንነት የሚውለውን፣ ለምግብነት የሚውለውን ችግኝ ተከላ ይደረጋል።
ለሚቀጥሉ 30 ቀናቶች ቆይታ የሚኖረው ክልል አቀፍ የዘንድሮ የበጋ ወቅት የአፈርና ውሃ ጥበቃ ስራ በሰሜናዊ ሲዳማ ዞን ሐዋሳ ዙሪያ ወረዳ ጠንቃቃ ኡምቦሎ ቀበሌ ጨዋሜ ተፋሰስ ላይ በመገኘት ያስጀመሩት ሲዳማ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንታዬ ከበደ ቀድሞ በተከወኑ የተፋሰስ ልማት ስራዎች ከፍተኛ ውጤት በክልል ደረጃ መመልከት ስለመቻላቸውም አመላክተዋል።
አፈር መሸርሸር የተጎዱ አካባቢዎችን በማልማት ወጣቶች ወደ ስራ የገቡበት፣ ማር በማልማት፣ ለከብቶቻቸው ሳር በማግኘት፣ አፈሩ እንዳይሸረሸር የአፈር ለምነት ጨምሮ ምርትና ምርታማነት የጨመረበት ሂደቶች ስላሉ ትልቅ አስተዋጽኦ እያገኘንበት ህብረተሰቡ ባህል አድርጎ እየሰራ የሚገኝበት ሂደቶች ናቸው ያሉት።
የዘንድሮ የበጋ ወቅት የአፈርና ውሃ ጥበቃ ስራ በሁሉም ወረዳዎች በ678 ተፋሰሶች ላይ መሰረት በማድረግ ይከወናል። ከ136 ሺህ ሄክታር በላይ መሬት የሚለማ ስለመሆኑ የሚገልጹት የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አማካሪ የሆኑት አቶ አክሊሉ አዱላ የተፋሰስ ልማቱ የውሃ ክምችት በማሳደግና የመሬት ለምነትን በማጎልበት የበጋ መስኖ ስራውም እንዲሳለጥ ትልቅ አስተዋጽኦ ማበርከቱን አስታውቋል።
የአፈሩን መሸርሸርን ተከላክለን እንዲሁም ደግሞ የውሃ አቅማችን የከርሰ ምድሩና የገጸ ምድሩ ውሃ ከፍ እንዲል የማድረጉ ስራ ትኩረት እየተደረገ ነው ያለው። ይሄ ማለት ሲታይ ደግሞ የበጋው መስኖ ላይ የበጋው መስኖን አጠቃቀማችንን ስርዓት ለማሻሻል ትኩረት ይደረጋል ማለት ነው። ከዚህ አንጻር ዘንድሮ በክልላችን 72,000 ሄክታር ላይ የመስኖ ልማት እየተካሄደ ነው ያለው። አሁን የመጀመሪያ ዙር ከ62,000 ሄክታር ለምቷል ማለት ነው።
የተቀናጀ የተፋሰስ ልማት የእርከን ስራን፣ የእንስሳት መኖ ልማትን ጨምሮ የቡና ምርታማነቱ ከፍ የማድረግ አቅም ይዞ እየተተገበረ ይገኛል። በበጀት ዓመቱም በበጋ የመስኖ ልማት ስራ 13 ሚሊዮን በላይ ኩንታል ምርት እንደሚገኝም ይጠበቃል።
የአፈርና የውሃ ጥበቃችንን በሚገባ አስተካክለን አቀናጅተን የአፈሩን መሸርሸርን ተከላክለን እንዲሁም ደግሞ የውሃ አቅማችን የከርሰ ምድሩና የገጸ ምድሩ ውሃ ከፍ እንዲል የማድረጉ ስራ ትኩረት እየተደረገ ነው ያለው።
ቀድሞ የተከወኑ የተፋሰስ ስራዎች በውጤት የታጀቡ ስለመሆናቸው የሚገልጹት ዋና አፈ ጉባኤዋ ተግባሩ የውሃ ክምችትን ማሳደጉ፣ የመሬት ለምነትን ማጎልበቱና ምርታማነትን ከፍ ማድረጉን ተከትሎ አርሶ አደሩ ምርታማ እንዲሆንና የኢኮኖሚ አቅሙም እንዲጨምር እድል ፈጥሮለታልም ይላሉ።
በመስኖ የሚሰሩ በጣም የተንጣለሉ መሬቶች ያሉበት ነው። ከዚህ በፊት ዝናብን ብቻ በመጠበቅ በአመት አንድ ጊዜ የሚዘራበት ሂደቶች ናቸው ያሉት። አሁን በአመት ሶስት ጊዜ ወደሚዘራበት፣ አራትም ወደሚመረትበት ሂደት ነው የሄዱት።
በክልሉ በሁሉም ወረዳዎች ላይ ተግባራዊ በሆነው የልማት ስራ ላይ ከ1.4 ሚሊዮን በላይ የሚሆኑ ሰዎች ተሳታፊ የሚሆኑ ሲሆን ህዝቡም በተግባሩ ላይ ለመሳተፍ እያደረገ ያለውን ጥረት አጠናክሮ ሊቀጥል ይገባልም ተብሏል።